58 ሚሊዮን ብር ይዛ የተሰወረችው ግለሰብ በ social media እያነጋገረች ትገኛለች። እሷን በተመለከተ ሰፊ ማስረጃ አለን። እቺ ሴት እንግዲህ በርካታ ማስታወቂያዎችን በታዋቂ ሰዎች በማሰራት የበርካታ ሰዎችን ብር ይዛ በመጥፋቷ ምክንያት በርካታ ስሞታ እየቀረበ ነው። በጣም የሚያስገርም ታሪክ ነው። እሱን ይዘንላችሁ መጥተናል። አብራችሁን ቆዩ፣ እንድትጠነቀቁ ያልነው እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በሌላ መረጃችን ስናቀና ደግሞ ዶናልድ ትራምፕ ማለት ነው የኢትዮጵያና የግብፅ ጦርነት እንዳይቀሰቀስ በማድረግ ምክንያት የኖቤል ሽልማት ይገባኛል ሲሉ ፎክረዋል። እሳቸውን በተመለከተ ሰፋ ለመረጃ ይዘን መጥተናል። በቤተ ክርስቲያን የሚነግዱ ሰዎች በዝተዋል ሲል በርካቶች ስሞታ እያቀረቡ ይገኛሉ። እሱን በተመለከተ ሰፋ ያለ መረጃ ይዘን መጥተናል። እንድትጠነቀቁ ያህል አዲስ መረጃ አለ። ውድ የተከበራችሁ ተመልካቾቻችን በዚህ አላበቃም። ዮናስ ሙሉነህ የተባለ ግለሰብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስዕላት ላይ ተመጻድቋል፣ ተሳድቧል። እሱን በተመለከተ ሰፋ ያለ መረጃ ይዘን መጥተናል ማለት ነው። በሌላ መረጃ ስናቀና በባሮክ ጉዳይ አዲስ መረጃ ተሰምቷል። እሱን በተመለከተ መስማት ያለባችሁ አዲስ መረጃ አለ። አብራችሁን ቆዩ። ውድ የተከበራችሁ ተመልካቾቻችን እንደተለመደው ዛሬም ሰበር ወቅታዊ መረጃ ይዘን መጥተናል። እንደ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋበዝኳችሁ። ይህም ቪዲዮ like በማድረግ ሁላችሁም ጀምሩ። Subscribe ያላረጋችሁን subscribe አድርጉኝ። እስከ ፕሮግራማችን ፍጻሜ ድረስ አብሬያችሁ ቆይታ የማደርገው የምንጊዜም ወዳጃችሁ ሚኮ ነኝ። መልካም ቆይታ ይሆንላችሁ። ወደ መጀመሪያው መረጃችን ስንሸጋገር ውድ የተከበራችሁ ተመልካቾቻችን ወደ ምስክርነት የምንቀጥለው በስውሯ ማርያም በርካታ እጅግ አስገራሚ ምስክርነት እየቀጠለ ይገኛል። ዛሬም እንደተለመደው ሁላችሁም comment ላይ ስውሯ ማርያም እያላችሁ አጥለቅልቁልን። የስውሯ ማርያም ምስክርነትን ዛሬ አሰማችኋለሁ። አብራችሁን ቆዩ።
ይሄ የምትመለከቱት ወጣት አይኑ ሙሉ ለሙሉ አያይም ነበር። እናታችን ድንግል ማርያም ክብር ምስጋና ይግባት። ብዙ ዓመታት ስሰቃይ ቀኑ ጨለማ ሆኖብኝ ስንከራተት ነው የኖርኩት። በ27 መጣው፣ ይኸው ዛሬ ፈውሳይ ለምስክርነት አብቅታኛለች። ክብር ለድንግል ማርያም ከፍ አድርጋችሁ አመስግኑልኝ ይላቸዋል። ይህች የምትመለከቷት ሕፃን የስኳር ታማሚ ነች። ገና 2 ዓመት ሊሞላት 2 ሳምንት ይቀራታል። አስቡ እንግዲህ ክርስቲያኖች፣ እግዚአብሔር የተመሰገነ ይሁን። እዚህ ቦታ ላይ መጥቼ ለ7 ቀን ተማጸንኳት ድንግል ማርያምን፣ እንዲሁም እምነቱን ቀባዋት። ያ ስኳር የምትታመመው ይቺ ልጄ ነፃ አውጥታኛለች። ከፍ አድርጋችሁ አመስግኑ ትላቸዋለች። ኧረ አመስግኑ፣ ያንሳል ያንሳል። በእውነት ለዚች ለሕፃን የደረሰችም አምላክ ለሁላችንም።
እንግዲህ ውድ የተከበራችሁ ተመልካቾቻችን እንደሰማችሁት ነው። በስውሯ ማርያም በርካታ ታምሮች እየተደረጉ ይገኛሉ። እንግዲህ እነዚህ ታምሮች እውነተኛና ትክክለኛ ናቸው። ሁላችሁም ወደ ስውሯ ማርያም በመሄድ ማለት ነው በርካታ የበረከት እንድትካፈሉ እንጋብዛችኋለን። የሚገኘው ጣፎ መገናኛ እና ላምበረት አካባቢ ነው። ሄዳችሁ ከበረከቱ እንድትካፈሉ በዚህ አጋጣሚ አሳስባለሁ ማለት ነው። ገንዘባችሁን በየሆስፒታሉ ባታጠፉ ባታቃጠሉት ብዬ አስባለሁ። ምክንያቱም ቀጣይ ዓለምን እያነጋገረ ወዳለ ቪዲዮ ነው የሚወስዳችሁ። ወደ የተከበራችሁ ተመልካቾቻችን በተፋቱ በስድስተኛ ወራቸው ባልየው ሎተሪ ደረሰው። ወደ 270 ምናምን ሚሊዮን ዶላር አካባቢ ባልየው እንደደረሰው ሚስትየዋ ሰማች። ሚስትየዋ ምን አለች? እስቲ ቪዲዮን አዳምጠን እንመጣለን።
በተፋቱ በ6 ወራቸው 273 ሚሊዮን ዶላር ሎተሪ ደረሰውና ሚስቱ ምን አይነት ጥያቄ ያቀረበች? ከ6 ወር በፊት ለታክሲ ብዬ በሰጠሁት 10 ብር ትኬት ቆርጦ ነው ይህ ሎተሪ ደረሰው፣ ስለዚህ ሎተሪውን ሊያካፍለኝ ይገባል የሚል ክስ አቀረበች ማለት ነው። እናንተ ሚስታችሁን ከፈታችሁ ከ6 ወር በኋላ ሎተሪ ቢደርሳችሁና ይሄ ጥያቄ ብትጠየቁ ምን ታደርጋላችሁ? ሀሳባችሁን comment ላይ ያሳውቁኝ። ማይክና ኤሊን ይባላሉ። ለ15 ዓመት የቆየ ትዳራቸውን ኤሊን በገዛ ፈቃዷ ፍቺ ጠይቃ ትዳሯን ትፈታለች ማለት ነው። ይህንንም ያደረገችበት ምክንያት ማይክ ስራ ፈቶ ለረዥም ወራት ቤት ተቀምጦ ነበረ እና ስራና ገቢ እያመጣ አልነበረም። ስራ እያጣ እየተቸገረ ነበር። አብሶ ደግሞ የመጨረሻዎቹ ወራቶች ገንዘብ ማግኘት አልቻለም። በቃ እኔ የምሰራውን ነው የሚበላው፣ እኔ የምሰራውን ነው የሚጠጣው፣ ገንዘብ ወጪ እኔ ብቻ ነኝ ቤቱን እያስተዳደርኩ ያለሁት በሚል ባሏን ትፈታዋለች ማለት ነው። ይህንን ካደረገች ከ6 ወር በኋላ ዘመድ ቤት ተቀምጦ የሚበላው የሚጠጣው በጣም ተቸግሮ ነበረና በጣም በችግር ውስጥ በነበረበት ጊዜ ላይ እንግዲህ ከ6 ወር በፊት የቆረጠው የሎተሪ ቲኬት ይወጣለታል ማለት ነውና እሱ ሲወጣለት ደግሞ እጅግ በሚገርም ሁኔታ 273 ሚሊዮን ዶላር ይወጣለታል ማለት ነውና ሚስቱ ይህንን የጠየቀችው ስንፋታ ለታክሲ ብዬ በሰጠሁት 10 ብር ነው ትኬቱን የቆረጠው የሚል ጥያቄ ነው ያነሳችው። የእሷ ጥያቄ ልክ ነው ወይንስ ደግሞ ልክ አይደለም የሚለውን ሀሳባችሁን comment ላይ አስቀምጡልኝ። በአዲስ መረጃ መልሳለሁ። መልካም ቀን።
እንግዲህ እንደሰማችሁት ከተፋቱ ከ6 ወር በኋላ ሎተሪ ደርሶታል። እኔ በሰጠሁት ብር ነው ሎተሪ የቆረጠው፣ ስለዚህ ሊያካፍለኝ ይገባ እያለች ነው። እናንተ ብትሆኑ ምን ታደርጋላችሁ? ታካፍሉታላችሁ ወይስ አታካፍሉም?
ሴትዮዋ የጠየቀችው ጥያቄ እውነት ነው ወይስ አይደለም? እስቲ comment ላይ ሁላችሁም ሀሳባችሁን ስጡብኝ። እግዚአብሔር ምስክሬ ነው። እኔ ብሆን ሀባም ሳንቲም አልሰጣትም። አያገባትማ፣ እድሉ የራሴ ስለሆነ ማለት ነው። ጸባይ ካላት ግን የሆነች ትንሽ ነገር ልሰጣት እችላለሁ። ትንሽ ጸባያ ቆንጆ ሰው ከሆነ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ማለት ነው አሁንም እየጎረረ እየፈነዳብን ነው ያለው። በቅርቡ እንግዲህ ጳጉሜ 3 ላይ የአባይ ግድብን ማስመረቃችን የሚታወቅ ነው። ይህንም ተከትሎ በጣም ምቀኛ በዝቶብናል። ከዚህ ውስጥ አንዱ ዶናልድ ትራምፕ ነው። በግብፅና በኢትዮጵያ መካከል ሊደረግ የታሰበውን ጦርነት አስቀርቻለሁ፣ የሰላም የኖቤል ሽልማት ይገባኛል ብሎ እየፎከረ ነው የሚገኘው። እኛ ጦርነትን ቢመጣ አባቴ ግብፅን ጸጥ ለጥ ፈጥ የማድረግ አቅም እንዳለ መቼም ይታወቃል። በጣም እኛ በጣም የምንጎደው ታውቃላችሁ፣ አንድነት ስለሌለን። ግብፅ አሁን እኛ ላይ አፏን የምትከፍተው እኛ አንድ ስላልሆነ፣ አማራው ከኦሮሞ ጋር፣ ኦሮሞ ከትግሬው ጋር አንድ ስላልሆነ ነው ግብፅ አፏን የምትከፍተው እንጂ ሁላችንም አንድ ብንሆን ግብፅ ማለት ነው ለእኛ በጣም ተራ ኢምንት የሆነች ተራ ተልካሻ ሀገር መሆኗን ታውቃላችሁ አይደለ? እስቲ የዚህን የክፍታፍ መሪ አዳምጠን እንምጣ።
ትራምፕ በኢትዮጵያና በግብፅ መካከል ስለነበረው ግጭት በድጋሚ ተናግረዋል። በግብፅና በኢትዮጵያ መካከል ሊቀሰቀስ የነበረን ጦርነት አስቁሜያለሁ፣ ስለዚህም የኖቤል ሽልማት ይገባኛል ሲሉ እንግዲህ ተደምጠዋል። እስካሁን ወደ ስልጣን ከመጣው ጀምሮ የፓኪስታን እንዲሁም ደግሞ የህንድ ጨምሮ በሰባት ሀገራት መካከል ሊቀሰቀስ የነበረ ጦርነቶችን አስቁሜያለሁ፣ ስለዚህም የሰላም ኖቤል ሽልማት ለእኔ ይገባኛል ሲሉ እየተደመጡ ይገኛሉ። እናንተስ ስለ ትራምፕ የኖቤል ሽልማት ምን ትላላችሁ? ትራምፕ ይገባቸዋል ወይስ አይገባቸውም? ሀሳባችሁን ስጡበት።
እኔ አይገባቸውም ነው የምለው፣ አይገባቸውም። ምክንያቱም እንግዲህ የአባይ ግድባችን አልቋል። እግዚአብሔር የተመሰገነ ይሁን። በለፋ ነው በኢትዮጵያ ደምና ሀብት ተጠናቆ ጨርሰናል፣ አስመርቀናል። እግዚአብሔር የተመሰገነ ይሁን። በዚህ አጋጣሚ ግን እኔ በጣም ሁሌ የምጨነቀው ታውቃላችሁ፣ ሀገራችን አንድ እንድትሆን፣ አማራው ከኦሮሞ ጋር፣ ትግሬው ከአፋሩ ጋር፣ ሁሉም ብሔር አንድ ሆኖ በአንድነት ኢትዮጵያን ማስቀጠል የምንችልበት ነገር ቢፈጠር ደስ ይለኛል። ሁላችንም ዘረኛ ባንሆን፣ እውነት ከልባችን ሀገር ብንወድ፣ ሀገር ወዳድነት ውስጥ ቢኖር ማለት ነው፣ ማንም ሀገር የትኛውም ሀገር የሚዳፈረን አይነት አይደለም። ኛው መረጃ ስንሸጋገር ውድ የተከበራችሁ ተመልካቾቻችን የባሮክና ስዕል የቀደደችዋ ሴት ጉዳይ ነው። እንግዲህ ስዕል የቀደደችዋ ሴት እስካሁን በሕግ ቁጥጥር ስር ላይ አልዋለችም። የት እንዳለችም አይታወቅም። ቤተክርስቲያንም እንዳልከሰሰቻት ነው የታወቀው። እንግዲህ በስዕል የቀደደችዋ ቤት እናት ቤት ሄደው ወንድማችን ባሮክ ደግሞ እስካሁን ድረስ በሕግ ቁጥጥር ስር ላይ ውሏል ማለት ነው። በዚህ ተመልክቶ ዮናስ ሙሉነህ የተባለው እስቲ በስዕል ጉዳይ ያነሳውን ሀሳብና አንድ የቤተክርስቲያን መምህር የተናገረውን ሀሳብ ይዤላችሁ መጥቻለሁ። አብራችሁ ቆዩ።
ለተራ ስዕል በ2 ብር ገዝቼ ብቀዝንበት፣ ብሸናበት፣ ብቀደው ምንም የማያደርገኝ ስዕል ጋር እናንተ ለስዕል ብላችሁ ያዙ ልቀቁኝ የምትሉ ስህተት ነው። ማርያም መሰደብ የሌለባት እንኳን ብትሰደብ ምንድን ነው ችግሩ? ስዕሉ ለምን መልስ አልሰጠ? ልጅቷን እጇን ሽባ ለምን አላደረገው? ወረቀቱ ህግ ጋር ብትሄድ ጨምድዳ ይሄ አያድነኝም አልኩኝ ስህተቴ ምንድን ነው ብትል ህግ በምንድን ነው የሚከሳት? You tell me፣ ህግ በምንድን የሃይማኖት መከባበር ከስዕል ጋር ነው። ሃይማኖት ምን አገናኘው ከስዕል ጋር?
መድና የተባለው ግለሰብ በዚህ መልኩ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ይጸዳዳል። እሱንም ብዙ ሰዎች follow ያደርጋሉ። በተለይ ኦርቶዶክሲያን ብትቆጠቡ ይሻላል። እንግዲህ ስዕሉን ስለቀደደች ምንም እጇ አልተቆረጠ ምንም አልሆነችም እያለ ነው። እግዚአብሔርን ዛሬ ብትሳደበው እንኳን አያደርገውና ሎቱ ስብሐት እግዚአብሔርን ብትሳደብ እግዚአብሔር ምንም አያደርግም። ነፃ ፍቃድ ሰጥተዋል። ዳግም ምጽአት ክርስቶስ ሲመጣ ግን ትጠየቅበታለህ። ስለዚህ ግዴታ ዛሬውኑ ምላሽ እንዲሰጥ አትፈልግ። ቀን አለው እግዚአብሔር ለእናንተ መልስ የሚሰጥበት እና ልጅቷ እስካሁን አልታሰረችም። ወደ ሌላኛው መረጃችን ስናቀና ደግሞ በርካቶችን እያነጋገረ ያለ ጉዳይ አለ። ወደ 58 ሚሊዮን ብር ገደማ ይዛ የጠፋችው የተሰወረችው ሴት ነች። እንግዲህ እቺ ሴት በአንድ ታዋቂ TikToker ማስታወቂያ ታሰራለች። በርካታ ሰዎች ወደ 72 የሚጠጉ ሰዎች ደግሞ በዛ ማስታወቂያ ተመልክተው ብር ያስገባሉ ማለት ነው። ብር ያስገቡበት ምክንያት ወደ አረብ ሀገር ወይ ደግሞ ወደ ዱባይ እንግዲህ ሹፍርና አስቀጥራቸዋለሁ በሚል በርካታ ማስታወቂያዎችን ካሰራች በኋላ ወደ 78 ወደ 58 ሚሊዮን ብር ከሰበሰበች በኋላ ተሰውራለች። እስቲ መረጃውን አዳምጠን እንምጣ።
ሰላም ሰላም፣ እንዴት ናችሁ ቤተሰቦች? እንግዲህ ትላንት በተአምረኛዋ ማህሌት ጉዳይ ብዙ ቀን ሙሉ አሳልፈን ነበረ። እዚህ ኢትዮጵያ ውስጥ እጅግ በጣም የሚያሳዝኑ ብዙ ሰዎች ብራቸውን ተበልተዋል። ከጎንደር፣ ከባህር ዳር እንደዚሁም ከጅማ አካባቢ almost ቁጥራቸው እየተበራከተ መጥቷል። ከ160 ምናምን በላይ እየሆኑ ነው። So ይህን ነገር እንግዲህ በከፍተኛ ደረጃ እንዲያዝ በምንችለው አቅም ክስም የተመሰረቱት ወደ አንድ መስመር እንዲመጡና ባለችበት ቦታ በኢንተርፖል አማካኝነት ልትያዝ የምትችልበትን ነገር ለመፍጠር campaign እንጀምራለን ማለት ነው። So ሰኞ ያለችበትና አሁን ሄዳ የተሳፈረችበትን የደረሰችበትን destination እንዳወቅን በዛ ሀገር ላይም ቪዲዮ እንሰራለን። እዛ የምትገኙ ኢትዮጵያውያን የብዙ ወገኖቻችንን እጅግ በጣም የሚያሳዝኑ ቤተሰቦች አሉ እዚህ ሜዳ ላይ ቀሩና ለእንደዛ ስትሉ እችን እህታችንን ባለችበት ጥቆማ እንድትሰጡንና ራሳችሁንም እንድትጠብቁ በትህትና እንጠይቃለን። መረጃውን በማቀበል ተባብራችሁን የነዚህ የብዙ ምስኪኖች እንባ እንዲታበስ እንድታደርጉ በትህትና ጠይቃለሁ። ፎቶዋ ይህንን ይመስላል። እቺ ነች ማህሌት የምትባለው። ስለዚህ ይህንን ነገር እንድትተባበሩ።
እንግዲህ እቺ ማህሌት የተባለችው ሴት ወደ 58 ሚሊዮን ብር፣ ቁጥራቸው ወደ 160 የሚጠጉ እህትና ወንድሞቻችንን ብር በልታ ተሰውራለች። የት ሀገር እንዳለች እስካሁን አልታወቀም። በርካታ ርብርብ እየተደረገ ይገኛል። ከፍተኛ ወጥመድ ውስጥ የገቡ ሰዎችም እንዳሉ ይታወቃል። ማስታወቂያውን የሰራላት ሚኪያስ ጥጋቡ የተባለ አንድ TikToker ነው። እንግዲህ በርካቶች ለሱም ገንዘብ ለማሰባሰብ እየታገሉ ይገኛሉ። በዚህ አጋጣሚ አንድ TikToker አለች፣ በጣም famous አረብ ሀገር ያለች TikToker፣ ወደ 2000 ድራም እንደተበላች እያሳወቀች ትገኛለች። እስቲ እቺ ሴት አዳምጠን እንምጣ።
ሽን ማመን ያቃተኝ ለካ ሰው እንደዚህ ይህን ያህል ክፉ ነው እንድል ያደረግሽኝ። እግዚአብሔር የስራሽን ይስጥሽ። እኔ ሌላ ምንም አይደለም። አንቺን ማመኔ ይኸው ጨለማ ውስጥ ከቶኛል። እንኳን ደስ አለሽ በ30 ይመለሳል ብለሽ ከ30 ሰው ጋር ብድር ውስጥ ከተሽኝ፣ አብኳክተሽኝ፣ እምነትሽን ክደሽ፣ ቃልሽን ክደሽ፣ ቃል ከወለዱት ይበልጣል። የአምስት ልጆች እናት ነሽ። ሴቶች ልጆች አሉሽ። የሴቶች ልጆች እናት ነሽ። እኔ እናት ላይ ጨክነሽ እንዲያደርገሻል። ብር ምንም ማለት አይደለም፣ ጊዜ ይፈጃል፣ በጣም መስዋዕትነት ያስከፍላል እንጂ እኔ ሰርቼ እከፍላለሁ። እጅ እግር አለኝ። መድኃኒዓለም ክብሩ ይስፋ። ግን ያንን ሁሉ ቃልሽን ማጠፍሽን ማመን ያቃተኝ ለካ ሰው እንደዚህ ይህን ያህል ክፉ ነው እንድል ያደረግሽኝ። እግዚአብሔር የስራሽን ይስጥሽ። እኔ ሌላ ምንም አይደለም። ገብርኤል አይለመንሽ።
በሚገርም ሁኔታ እቺ ሴት ወደ 40 ምናምን ሺህ ድራም እንደተበላች ነው እየተናገረች ያለችው። እንግዲህ በጣም ያሳዝናል። በርካቶችን ጥያቄ በዚህ ሴት ጉዳይ ላይ ጥያቄ እያቀረበ ያሉት እንዴት የአረብ ሀገር ሴት ሆነ 40 ምናምን ሺህ ድራም ልታገኝ ቻለች እያሉ ነው። በጣም በርካታ ብር ነው። 40 ምናምን ሺህ ድራም ማለት ወደ ሚሊዮኖች የሚጠጋ ብር ነው። እንግዲህ የታዋቂው TikToker ጉድ ነው። ሚኪያስ ጥጋቡ ይባላል። የዚችን ሴትዮ ማስታወቂያ የሰራላት ይሄ ግለሰብ ነው። እንግዲህ በርካቶች በዚህ ሰውዬ ማስታወቂያ ነው ተታለው ብር ያሰጡት ማለት ነው። እንግዲህ በርካታ ገንዘብን የሚበሉ የሚያጭበረብሩ ሰዎች ታዋቂ ሰዎችን ቲክታከሮችን ትንሽ ብር ይሰጡና ማስታወቂያ ካሰሩ በኋላ በታማኝ ሰዎች ቲክቶከሮች ማለት ነው። ከዚህ በፊት ሙሴ ሰለሞንን እንደምታውቁት ነው። ዛሬ ደግሞ ይህ ልጅ ተጠቅመው በጣም በርካታ ብር እንደተበሉ በርካቶች የሚያሳዩት። እስቲ የ live ን ፕሮግራም ላሳያችሁ።
እኔ አንተን አመኜ እስከገባው ድረስ ይሄን ብር የምታስመልስልኝም ልጅቷንም ማንም ፈልጎ ያምጣት ልታናገራት የምትችለው አንተ። እኛ ማህሌት እቺ ሮቦትና ድራማ የሆነች ሴት ነች፣ አናቃትም። በቃ የምናውቀው ሚኪ ነው፣ ሚኪ ነው ሁሉን ነገር ላይ ያስተካከል ነው። ሁለተኛ ማስታወቂያ ሊከፈልም ይችላል ላይከፈልም ይችላል። ማስታወቂያውን እንድሰራ ያገናኙ ሰዎች በመጀመሪያ እነማን ናቸው? እሷን ያመጡሉ ሰዎች እነማን ናቸው? በፀጉር ስራ ምናምን ሰርችላታለሁ ከዚህ በፊት ብላል። የፀጉር ቤቱን አመንክ፣ ሰርታ ከፍለሃል። አሁን ግን ይሄኛው ማስታወቂያ ስራ ስትባል ሁሉ ነገር ስታደርግ እነማን ናቸው ይሄን ነገር ሊያደርጉልህ የቻሉት? ከዛም በኋላ ደግሞ ተነስተ ዱባይ ስትገባ እኔ live ላይ እከታተል ነበር። ዱባይ ገብቻለሁ ለአንዳንድ ነገሮች live ላይ ነው ስትናገር፣ ለአንዳንድ ነገሮች የሚስተካከሉ ብዙ ነገሮች ስላሉ ዱባይ ገብቻለሁ። ለዚያውም ኩሽና ከጀርባ ምን ነው ዛሬ ኩሽና ተቀመጥኩ ሁሉ እያሉ እየጠየቁ ነበረ። ለአንዳንድ ነገሮች ገብቻለሁ ብለህ ተናገርክ። እሺ ይሁን። ቀጥሎ ግን እኛ እዚህ ላይ ውስጥ ላይ ስንተረማመስ አንድም ቀን ገብተህ አይ ብለህ እንኳን ያልከን ነገር የለም። እሷ እኮ አፍንጫችን ላይ ደርሳች በቃ በ13 ቪዛችሁን ታያላችሁ፣ በ15 በሶስት ፈረቃ ወደ ዱባይ እንደምንገባ ነው የነገረችን። ተዘጋጁ ብላለች። ተዘጋጁ። ሁሉም በአብዛኛው እዚህ ጋር ያለው ሰው ተቀጥሮ የሚሰራ ነው ያለው፣ ስራውን ለቋል። ይሄ ሁላ ደረጃ ስንደርስ አንተ የት ነበርክ? ዛሬ በፓንትም አሰሩ በምንም አሰሩ ብለህ እየተወጣጠርክ የምትሰድበን አንተ ማነህ? 10 ዓመትም ትጠብቃላችሁ ብለህናል። Record አለክ። ማነህ እናንተ? እኛ አንተን 10 ዓመት የምንጠብቅ ለምን? አሁን እዚህ ጋር አይ እሺ ጥፋተኛ ነኝ እንዴት ትላለህ? መልሰህ ደግሞ ቅስማችንን የሚሰብር ነገር ትናገረናለህ። ለምን ትናገረናለህ? ለምን የት ታውቀናለህ? የትስ እናውቃለን? እንደዚህ አይነት ደረጃ ድረስ ልንደራረስ የምንችል ሰዎች አይደለንም። ሕፃን አይደለንም። እኔ ቤተሰብ አስተዳዳሪ ነኝ። ብሩን እንዴት አድርጌ እንዳመጣሁት ብነግርህ ታዝናለህ አንተ።
100,000 ብር ቀላል ነች በጣም። በእርግጥ ለአንተ ቀላል ልትሆን ትችላለች፣ ለእኔ ግን ለኮኮቤ ግን ቀላል አይደለች። ሚኪ፣ እኔ ልቤን የደማው ልቤ፣ ምክንያቱም ኬት አባት ያንጥቼ እኔ 30,000 ብር፣ እኔ ለባሌ 30,000 ብር ስከፍልለት እኮ ሄዶ ነገሮችን አስተካክሎ ኑሯችን ያምራል ብዬ ነው። ሁላችንም እዚህ ውስጥ ያለ ነው ያንን አስበን ሩቅ አስበን ሚኪም ብለን ነው። ስለዚህ እኔ አሁን የምፈልገው record ኡን አጠፋህም አላጠፋህ ምንም አላልክም። እቺ ማህሌት ተብላ የተቀመጠችውን አስመሳይ ሮቦት ሴትዮ ኬትም ቦታ በማንም ምንም ብለህ ሀቢባም ታግዝ፣ ሌላም የምታውቃቸው ሰዎች ታግዝ፣ ፈልገ አምጣልን፣ ብራችንን ትመልስ፣ መጠየቅ ካለባትን በህግ መንገድ ትጠየቅልን። ያን እንድታደርግ ነው እንጂ የምፈልገው እኔ ብትሳደብ ባትሳደብ በቃ አንዴ ብሬ ሄዷል። አሁን የምፈልገው መፍትሄ ነው ከአንተ። ጥፋተኛ ነኝ ምንድን ነኝ? አዎ ጥፋተኛ ነኝ። በድብቅ ከምትናገር ብትነግረን ምንም አይነት ነገር አንከፍልም። ይህንን ነው የምጠይቅ። ሌላ ነገር የምትለኝ ነገር ካለ እሰማሃለሁ። አመሰግናለሁ።
እሺ ሚኪ መልስላት።
በመጀመሪያ እኔ ቅድም emotional ሆኜ ነው የተናገርኩት። እዛም group ላይ 10 ዓመት ምናምን ያልኩት emotional ሆኜ ነው። አሁን ይህን ሰሞን ይሄ እሷ እንትን ካለ በኋላ እኔ ልክ አይደለም። ለዛ ነው። ለዛም ደግሞ ይቅርታ መጠየቅ ፈልጋለሁ። በጣም ይቅርታ፣ እናንተ ተጎድታችኋል። በእኔ ምክንያት ነው ሁሉም ነገር የሆነባችሁ። በጣም ይቅርታ። ሲቀጥል እሷን በማግኘት
እኔ ውስጤ እንደሚሰማኝ ከሆነ እንግዲህ ይሄ ልጅ ማስታወቂያ ሰርቶ በርካቶችን አስበልቷል ማለት ነው። እርዱኝ አግዙኝ እያለ ነው። ምንም አባሳንቲ ይሄ ልጅ እንዳትረዱት፣ ምንም አባሳንቲ ማለት ነው። ሀቢባ የምትባለውም እኔ ታጠራጥረኛለች። በእግዚአብሔር በእውነት ሌላው ሰው ገንዘብ ቢበላ ኖሮ፣ ሌላ ሰው የሆነ ብር በልቶ የሆነ ኖሮ ትንጣጣ ነበረ። ጓደኛዋ ስለሆነ ዝም ብላለች እና ከዚህ በፊትም የፀጉር ማስታወቂያ እንደሰራችላት ተሰምቷል። በጣም በሚገርም ሁኔታ የአረብ ሀገር ሴቶችም ሁላችሁም ተጠንቀቁ፣ አትበሉ፣ ለማንም ገንዘብ አታወጡ። ህግ አለ፣ ህግ ይጠይቃቸዋል። በዚህ አጋጣሚ ህግ የተቀመጠ ህግ አለ። እቺ ሴትዮ ብር በልታ ሄዳለች፣ ካለችበት ሀገር deport ተደርጋ ትመጣለች፣ የሚከሳት አካል ካለ ማለት ነው። ስለዚህ በዚህ አጋጣሚ ማንንም ሰው እርዳታ እንዳትረዱ፣ አለቀ። ማንም ሰው ማለት ነው፣ ህግ የያዘው ጉዳይ ስለሆነ ማለት ነው። እኔ ሀቢባ የምትባለውም ትጠየቅልኝ ትመርመርልን እንላለን። ሚኪ የሚባለው መጠየቅ መመርመር አለበት። ሴትዮዋን ተፈልጋ መገኘት አለባት። በአጭሩ ግን መናገር የምፈልገው ነገር የሰዎቹ ገንዘብ ይመለስ፣ በአፋጣኝ ይመለስ ባይ አለበለዚያ ነገሩ እየከበደ ይመጣል። ይህን ወጣት በቃ አያውቅም ብላችሁ ሸውዱት። በጣም በሚገርም ሁኔታ ተጽዕኖ ፈጣሪ ነን እያላችሁ live ላይ ሰው የምታስገቡ ሰዎች አትታመኑም። በዚህ አጋጣሚ በጣም።